በጌታ ስም ሰላም እላችኋለሁ።
እግዚአብሔር ይመስገን።
እግዚአብሔር አምላክ የተመሰገነ የተባረከ ይሁን።
አሜን።
ጌታን እጅግ አድርገን እናመሰግናለን። ዛሬ በእንደዚህ አይነት መልክ እግዚአብሔርን እንድናመልክ፣ እግዚአብሔር ፊት እንድንሆን፣ እግዚአብሔርን በሰራት በዚች ደስ በምትል አዲስ ቀን፣ በሕይወታችን ምዕራፍ ባገኘናት በተባረከች ቀን ላይ በእንደዚህ አይነት ሁኔታ እንድንሰበሰብ የረዳን ያገዘን እግዚአብሔር ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። ደስ ያለው ሰው እንደው ለጌታ ምስጋና ቢያመጣ በሚገባው በሚችለው። ማንም በራሱ ጥረት በራሱ እውቀትና ችሎታ ዛሬ የተባለውን ቀን ሰርቶ ፈጥሮ አላመጣውም። ለመፍጠር ባልተቸገረበት፣ ሊገዛ ዋጋ ባላወጣበት፣ ባልለፋ ባልደከመበት በእግዚአብሔር ምሕረት ብቻና ብቻ፣ አንዳች የኛ መልካምነት እንኳን ባልታሰበበት በዚህ ቀን ጥሩ በሆነ በእግዚአብሔር ምሕረት ባገኘነው ቀን መኖር ቀላል አይደለም። ብዙ ያልኖሩትን ሰዎች ስናስብ ይሄ መኖር ትልቅ ዋጋ እንዳለው ሁልጊዜ ሊሰማን ይገባል። አንዳንዶች መኖርን እየፈለጉ መኖር ምኞታቸው ሆኖ ነገ የተባለውን ቀን ህልም እያላቸው ነጋቸውን ይዘው ዛሬያቸው ላይ ወደ መቃብር የወረዱ ሰዎች አሉ። እንደኔና እንደናንተ ደግሞ ቅድም እንደዘመርነው ለመዘመር ለመወራጨት ራሳችንን ችለን ያለ አንዳች ያለ ሰዎች እርዳታ ቆሞ ለመሄድ ያልቻሉ፣ አሁን በዚች ተመሳሳይ እኛ በምናመልካት ደቂቃ በየሆስፒታሉ ደግሞ እየተሰቃዩ ያሉትን ሰዎች ስናስብ የኔና የእናንተ በደህናና በጤና በእንደዚህ አይነት ሁኔታ መገኘት ይሄ ትልቅ ራሱን የቻለ ዋጋ አለው። አሜን አትሉ? እዚህ ሀገር ልመና ነው በቃ ስቃይ። እና በቃ እውነቴን እኮ ነው። በቃ እኔ ምድር ላይ መለማመጥ አልወድም በምንም ታምር፣ የፈለገ ነገር ይሁን እንጂ። እኔ ብዙ ሰዎች ሞተዋል አጠገባችን ላይ ያሉ፣ ልክ ነኝ? የምናውቃቸውን ሰዎች አጥተናቸዋል። ዛሬ ብዙ ነገርን ባጣችና በምታሳጣ ምድር መካከል ላይ ኖሮ መኖር ቀላል አይደለም። እና ይህንን ነገር በዚህ እውነት ላይ መቀለድ ምናምን እኔ ብዙ አይመቸኝም። እና እግዚአብሔርን አመስግኑ ስትባሉ በጣም ማመስገን መቻል አለባችሁ። የምሬን እኮ ነው። የሚሰቃዩ ሰዎች አሉ። እግዚአብሔር አምላክ የተመሰገነ የተባረከ ይሁን። እግዚአብሔር ዘመናችሁን ይባርክ። ባለፈው መጥቼ አንዴ አገልግያችሁ ሄጃለሁ። ከዛን ጊዜ ጀምሮ እግዚአብሔር በከፈተልኝ በሮች በቃ አሜሪካን እንዲች ዞርኩና አየው። የእግዚአብሔር እርዳታ በዝቶልኝ በመጨረሻ እንጥፍጣፊ ማብቂያዎች ላይ ወደ ሀገሬ ልመለስ ባለበት የመጨረሻ ወይም የመጨረሻ መጨረሻ ሊሆን የሚችልን ኮንፈረንስ እያገለገልኩ ነው። ይህንን እድል ስለሰጣችሁ ፓስተር አሌክስ እግዚአብሔር ዘመንህን ይባርክ። ዘመን በፈረቃ ሳይሆን በአቋም የምንመራበትን የእግዚአብሔርን የሕግን ቃል ትእዛዝ እንካፈላለን። አሜን ነው። ሕይወት የምትመራው በፈረቃ አይደለም። ሕይወት የምትመራው በአቋም ነው። ስለዚህ በአቋም ሕይወትን ልንመራ የምንችልበትን የእግዚአብሔርን የሕግ ቃል ትእዛዝ እውነቱን እንካፈላለን። በነገራችን ላይ እውነትን ሁል ጊዜ የምንናገረው ሰዎች እንዲወዱን ወይም የሆነ ነገር እንዲሉን፣ እንደ አባባሉና እንደ ተረታ ተረቱ ደግሞ ከሆነ እየመሸበት ለማደር ሳይሆን ሁልጊዜ እውነት የሚነገረው በእውነት ዓለም ላይ እውነት እውነት ስትሆን ነው። እውነት ሁል ጊዜ በራሱ ዓለም ላይ በራሱ ልክ ሲነገር ነው የሚወደውና እውነትን በስህተት ዓለም ላይ አምጥታችሁ በስህተት ወይም በውሸት በሚኖር እውነት ለማስተባበል ብትሞክሩ በምንም ታምር ሊታረቅም አይችልም፣ ሊስማማም አይችልም። ስለዚህ የእውነትን ዓለም ሁል ጊዜ ስትሰሙ በውሸት ዓለም ላይ የሚኖረውን የአመፅን ክፋትና ስር እየተነቀለ እንደሚመታ እያወቃችሁ ነው መስማት ያለባችሁ። ስለዚህ የእውነትን ሕግ ቃል፣ የእግዚአብሔርን አፍ፣ የእውነትን ዓለም ስትሰሙ መቼም የስህተቱ ዓለም እንደማይታረቃችሁ እወቁ። ፓራዲና ጩኹና አሜን በሉ። አይታረቅም እና ይህንን ነገር ነው ሁል ጊዜ እንዲነገር የምንፈልገው። ስለዚህ እንደዚህ በሚለው ሀሳብ ላይ መንደርደሪያ አደርገዋለሁ። ህይወት በፈረቃ ሳይሆን የምትመራው ህይወት በምንድን ነው? በአቋም። ስለዚህ አቋም ለሁሉ ነገር ወሳኝ ነው። እንደ ግለሰብ አቋም፣ እንደ ቤተሰብ፣ እንደ ትዳር፣ እንደ አገር፣ እንደ በቃ እንደምትሏቸው ጠቅላላ እንደዎች መያዝም መመራትም ያለበት በአቋም። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለጌታ ለኢየሱስ ይሁን። ሰላም ነው። ስለዚህ እናንተ ቤት ላይ በውሸት የሚኖር እውነት ወይም በውሸት የሚኖር ዓለም አይኖርም። ለየትኛው ዓለም ውሸትም ተናገርክ፣ ምንም ሆንክ ምንም፣ አንተ ለተፈጠርክበት ፕሮግራም፣ ለመጣለት ለዛ አጀንዳ ብትሆን ይሻላል እንጂ ባትሆን ሁልጊዜ ባለመሆን ጉዳት ውስጥ ላይ ትኖራለህ እንጂ ብትሆን ግን የሆንክለት እውነት ራሱ ይገዛሃል። ስለዚህ የሆንኩለት እውነት ሁሌም ለእኔ ኩራቴ ነው። ጌታ ለዘላለም የተባረከ ይሁን። ሰላም ነው። ገብቷችኋል በደንብ? ስለዚህ እግዚአብሔር የተባረከ ይሁን። በዚህ መንፈስ ጌታን እናከብራለን። አንድ ነገር ግን ዛሬ አጠር ያለ መንደርደሪያ ሊሆነን የሚችልን ሀሳብ ብቻ ላውራችሁና ከዛም በኋላ ዘምራለሁ። ሁል ጊዜ ዛሬ በተባለው ቀናችን ላይ ትላንት የተባሉትን የዕድሜ ምዕራፎቻችንን ነገ ለሚመጣው ለተስፋ ንጋት ብርሃን እያየነው ላለው ነጋችን ትላንትን በዛሬ ላይ ካላጠራን አልፎ ነገ ላይ ከመጣ አደጋ ነው። እያንዳንዱ ድብቅ በሆነ ስውር በሆነ በሰዎች ዓለም ውስጥ ላይ ትላንት እየተባለ ያለፈ ራሱን ደብቆ የሚኖር ትላንት እንደሚኖር ታውቃላችሁ አይደል? ስለዚህ ትላንትን ዛሬ ላይ እያጠራን ነገ እንደ ንጋት ላየነው ለእግዚአብሔር እያሳየን ላለነው ቀን ዛሬ ትላንትን ወይም ነገን በዛሬ ላይ ካላዳንን፣ ትላንትን በዛሬ ላይ ካላጠራን ትላንት በእኛ ሕይወት ላይ ቀላል እንዳይመስላችሁ። በዝምታ ያለፋችሁት ትላንት ነው ዛሬ መጥቶ እየረበሻችሁ ያለው። ትላንት ያለፈ ይመስላል እንጂ ምንም ቀን ሆኖ እንኳን ትላንት ቢያልፍ ቀኑ ላይ የሰራው ነገር ግን እኛ ላይ አላለፈም። ትላንት ሲያልፍ የማያልፍን ከባድ ነገር ጥሎ ነው ያለፈው። ለምንድን ነው ካልን ትላንትን በስነ ስርዓት በቁመና ልኩ አላየነው። ከዚህም የተነሳ ነው ብዙ ትላንቶች በእኛ ሕይወት ውስጥ ላይ ራሳቸውን ድብቅ ዓለም ሰርተው ይኖራሉ። ለምን ብለን ስናስብ ሰዎችን በስነ ስርዓት እዩ እንጂ የዛሬው ማንነት መንደርደሪያ አድርገው ከሰው ጋር ይጣላሉ እንጂ ሁሌም መዘው የሚተኩሱት ትላንት ነው። አልገባችሁ? መዘው የሚተኩሱት መቼ ነው? ትላንት ነው። ለምሳሌ ከአስፋው መለሰ ጋር አንድ ሰው በቃ ብሎ ዛሬ ላይ ሲጣላ እውነት እንዳይመስልህ በራሱ የድብቅ ዓለሙ ላይ ራሱን ደብቆ ሲያልፍ የማያልፍን ነገር ጥሎ የሄደ አንድ ክፉ ትላንት ነበር። ከዚህም የተነሳ እኔ እኮ ድሮም አውቅሃለሁ ይላል። ድሮ እኮ ዛሬ ላይ ተለይቶኛል። ትላንትን ዛሬ ላይ ላላገኘው አጥቶኛል። ግን ሲያልፍ የማያልፍ ነገር ግን ጥሎ ሄዷል። ያ የማያልፈው ነገር ግን ባለው ሰውዬ ውስጥ ላይ የራሱን ዓለም ደብቆ ይዞታል። ባጭሩ አንድ ሰው ለምሳሌ አንድ ሰው የዛሬ 10 ዓመት ላይ የነበረውን ማንነት ዛሬ እያስታወሰ የሚጣላ ከሆነ ሰውየው በዛሬ የ10 ዓመት ወደኋላ ሁልጊዜ ወደፊት በመጣው ማንነት ወደኋላ እያስታወሰ የሚጣላ ከሆነ ወደፊት ካየው በላይ ወደኋላ የያዘው ነገር ከብዶታል ማለት ነው። ዛሬ ስንጸልይ በመጀመሪያው ቀን የሚመጣው ወደፊት ለምታየው ወይም ላየው እውነት ወደኋላ የያዘውን ነገር እናስለቅቃለን። ሁል ጊዜ ሰዎች ፈትሹ፣ ትዳራቸው ላይ ወደኋላ የተያዙበት ነገር አለ። ፈትሹ። በእጮኝነት ዓለም ላይ የነበረውን ወይም ሰዓት አርፍዶባት ለምን አረፈድክ ብሎ የተቀያየሙትን ነገር አምጥታ አራት ልጅ ከወለደች በኋላ ትዝ ብሏት ታጣላለች። ዛሬ መጥታ ከምትኖረው የክብር ሕይወት በላይ የተያዘችበት እንትን ከባድ ነው ማለት ነው። ትዝ ብሏችሁ አታውቁም? ልክ ነኝ? ውሸት ነው? ስለዚህ ወደፊት ለመጣህበት እውነት ካየኸው በላይ የያዘህ እውነት ከባድ ከሆነ እሱን እናስለቅቃለን። ያየኸው እውነት ግን ይወርሳል፣ እናነቃለን ማለት ነው። ጌታ ለዘላለም ይባረክ። ማጥራት ትላንት ካለ ዛሬ ላይ እናጠራለን፣ ለነገ ግን ከኛ ጋር ይሻገራል። በተአምር እንዲህ እንዲህ አትበሉ፣ አሜን በሉ። ብዙ እንዲህ እንዲዎች ይረብሻሉ፣ ጥሩ አይደሉም። በጣም እያንዳንዳችሁን እያየሁ ስለሆነ እንዲህ እንዲህ ጥሩ አይደለም። አሜን በል። በጣም እየሰማችሁ ከሆነ ዛሬ ምሽት ትድናላችሁ።
አሜን።
ሰሞኑን በጣም እግዚአብሔር የሚናገረኝ ብዙ ነገር ስላለ እፈውሳቸዋለሁ ብሎኛል። አድናለሁ። ጩኹና አሜን በሉ።
አሜን።
ሰው ከዚህ ጀምሮ መዳን አለበት። እንደ አገር ስናስብ የሚያጣላን ዛሬ የለም፣ ያለፈ ትላንት እንጂ። እንደ ቤተሰብ የማያስማማን ነገር የሚያጣላን ዛሬ የለም፣ ያለፈ ትላንት እንጂ። እንደ ትዳር የሚያጣላን ትዳራችን መካከል ላይ የሚያጣላን ዛሬ የለም፣ ያለፈ ትላንት እንጂ። ትላንት ቀን ሆኖ ሲያልፍ እንዳይመስለን፣ ቀን ሆኖ ሲያልፍ ትቶት የሄደው የማያልፍ ክፉ ነገር ነው። ትክክል ነኝ? ምን ነው ቅር አላችሁ? ትዝ እያለሽ አስታውሰሽ ላጥ አድርገሽ የምትተኩሽ እኮ ዛሬ የለሽም። ኧረ ይልቅ ግልጽ እናውራ፣ ግድ የላችሁም እንድናለን። በጣም ጌታ ተናገረኛ። ሰሞኑን ጊዜ ልውሰድ ተወኝ አላልኩም? ጊዜ ወስጄ እመጣለሁ። በጣም እግዚአብሔር አንዴ ይናገረኝ እንጂ እኔ ምንም ችግር የለብኝም። ቃሉ የጌታ ይሁን እንጂ ምንም ችግር የለብኝም። ጌታ ምስክሬ ነው። ሰው ስለሚጠላኝ ምናምን እሱ አይሰራም። በነገራችን እንደ ልጅ ስናስብ፣ እንደ family ቤተሰብ ስናስብ፣ እንደ አገር፣ እንደ ቤተ ክርስቲያን ስናስብ የሚያጣላን ዛሬ የለም፣ ያለፈው ትላንት እንጂ። ትላንትን የት አግኝተህ ትታገላለህ? አልፎ ሄዷል። የማያልፍን እውነት ጥሎብሃል። በምን አስታርቀህ ትታረቃለህ? ራስህ ካልነቀልከው። ድንገት ነገ ለተባሉ ለዕድሜ መልካም ቀኖች ዛሬ ላይ ካላጠራሃቸው፣ ዛሬ ላይ ካልተውካቸው፣ ዛሬ ላይ ከራስ ላይ ካላሳጣሃቸው እግዚአብሔር ያንን መንፈስ ያሳጣል። ጩኹና አሜን። አላላባዲ ያሳጣል። ዳዊት ይመጣና መዝሙር 51 ላይ በሶስት ሐሳብ ራሱን ያያል። አንደኛ በደሌን፣ ሁለተኛ መተላለፌን ይላል፣ ሶስተኛ ኃጢአቴን። ራሱን ያይበታል። ቀጥ ብሎ ያያል።
ዳዊት በደል የሚለው በደል ምንድን ነው? በደል ማለትስ ምን ማለት ነው የሚለውን ሀሳብ ሄጄ ሳየው በደል ለካ በደንብ ካልገባን ካላወቅነው ከባድ ነው። በደል ማለት እያወቅን በእውቀት የምንሰራው የድፍረት ኃጢአት ማለት ነው። የደጋገምናቸው በእውቀት አውቀን የምንሰራቸው ኃጢአቶች የሉ። ከየት ነው ይህንን ያገኘነው ስንል የለም ከማናውቀው ዓለም። መተላለፌ ሲል መተላለፍ ማለት ምን ማለት ነው ብዬ በስነ ስርዓት ሳጤነው እውነቱን ለካ መተላለፍ ማለት ጥሰት ነው። ጥሰት፣ ጥሰን የምንሰራው ኃጢአት፣ ጥሰት፣ የሕግ አግባብነት የሌለው ታስቦ ታልሞ የሚደረግ ስርዓት ነው ጥሰት። በደል የብዙ ጊዜ ድግግሞሽ፣ መተላለፍ የአንድ ጊዜ በላይ፣ ኃጢአት የአንድ ጊዜ ብቻ። እነዚህ ሁሉ ምን ይለዋል ዳዊት? አንተን ብቻ በደልኩ ይልና በደሌን ምን አድርገኝ? አንጻኝ፣ ከበደሌ አንጻኝ ይላል። ወደ ዛሬው መልካም ሀሳብ ልምጣና ኢዮብ ምዕራፍ 1 ላይ መንደርደሪያ ተናገርኩ አይደል? ኢዮብ ምዕራፍ 1 የምናገረው ቃል እየባረካችሁ ነው። መልእክታችሁ አይደለም? መልእክታችሁ አይደለም ወይ? መልእክትሽ ነው። ተቀበይ። ግድ የለሽም፣ እኔ አረጋግጥልሻለሁ መልእክትሽ ነው። ብዙ ሰዎች እዚህ መካከል ከብዙ ሰዎች ጋር የተቀያየማችሁ የለም? ለመቀያየምስ መቀያየሚያውን የያዛችሁ ሰዎች የሉ? የሉ? አሉ። በእውነት ዛሬ የመጣ ነው ወይ ይሄ ኩርፊያ ስንል የለም? በጣም ቶሎ ብሎ እንደ ሆነ ሊጥ እርሾ ቶሎ የሚያደርገን ነገር የተቀመጠ ትላንት ጥሎልን የሄደ አንድ ክፉ ነገር አለ እንጂ የዛሬው አያቸኩልም። የዛሬው የዚህን ያህል አይፈጥንም። ሰዎች ሲያስታውሱ እንዲህ ብለው ሲያስታውሱ ሰሞኑን ራሱ አሜሪካ መጥተው በጣም ግራ ገባኝ። ትዝ ይልሃል እኔን አታውቀኝም ወይ ይሉኛል። እኔ ብዙ ሰዎችን አይቼ ባውቀውም የሰውየውን ፊት ረስቼዋለሁ፣ ብዙ ፊት ስላየው ይቅርታ አድርግልኝ ምናምን። እኔ መሪ በነበርኩ ጊዜ ትዝ ይልሃል church ጠርተን የቀረኸው ይላል። ይሄ ለእኔ ዝገት ነው። ለንስሐ ራሱ አይመችም። የዛሬ 5 ዓመት አይደለም እኔ ትላንትን እንድረሳ ዛሬ ጌታ እያወራኝ ነው። በትላንትናው ድካም በትላንትናው ማንነት እንዳልደክም ዛሬ እያበረታኝ ነው። የትላንትናው ድካም አልፎ ዛሬ ላይ መጥቶ ነገ ላይ አይሰለጥንም እያለኝ ነው። እኔ ጋራ የሚያበረታኝ ድምፅ እየሰማሁ ነው። ጩኹና አሜን በሉ። እሱን እየሰማሁ ይህንን ስታስታውሰኝ ሰውየውን አይቼ ገረመኝ። እንዳልገስጸው ታላቄ ነው። ምንም መናገር ከበደኝ። በራሴው ተናንቄ ጭጭ አልኩ። ይሄማ ከባድ ዝገት ነው ብዬ አምኜ ሄድኩ። ዝገት ነው አይደል? ዝገት ነው። የዛሬ 5 ዓመት የት አገር እንደሆነ ፕሮግራም ጠርተህ የቀረሁበትን እሱን ይዘህ የምትዞርበትን ያንን ጭንቅላት ለነገ አንድ ነገር ሰምተህ ዛሬ ይዘህ ብትዞርበት ለለውጥ ይጠቅማል። መቀየር አለበት። ዛሬ መልእክትሽ ነው፣ ይጸለያል። ጠሎም ቢሆን ጮሆ ይወጣል። ጩኹና አሜን በሉ። በተቻለኝ አቅም እግዚአብሔር ይርዳኝ።
ብዬ የጠዋቱን መርሳት እየፈለግኩ ነው። አብሮኝ እንዳያመሽ እየከለከልኩት ነው። ይህ ህይወት የኔ ህይወት አይደለም። መጡና እንዲህ አሉ፣ ወንድሜ ቢበድለኝ አላሉ መጽሐፍ ቅዱስ ላይ ስንት ጊዜ ይቅር ልበለው አለ። በቀን 7 ጊዜ 70። አበስ በቀን ስንት ጊዜ? 7 ጊዜ 70። በአጠቃላይ ሲባዛ 7 ጊዜ 70 በቀን 490 ጊዜ ምን በለው? ይቅር በለው። ሰው አንድ ጊዜ ትናንት የተጣላው ለዛሬ ለመታረቅ እየጨነቀው በአንድ ቀን ብቻ ወንድምህ ቢበድል 7 ጊዜ 70 ይሆናል result ኡ። 4 ጊዜ 90 ጊዜ ምን በለው? ይቅር በለው እየተባለ ይሄ ማይገባ ከሆነ ያንተ መለወጥ በጣም ስለሚጨንቀኝ እንደገና ጌታን መቀበል ይሻላል። ምርጫ ነው። ከሰው ጋር የምትጣሉ ሰዎች ትናንትን ይዛችሁ ዛሬ የምትዋጉ አቁሙ። በእውነት ጌታ ምስክሬ ነው፣ የእናንተ ህይወት አይደለም። ሲጀምር አይመጥንሽም፣ ልኬም አይደለም። ጩና አሜን በሉ። እስቲ ጩና አይደለም።
አይደለም።
ድገሙ እንደገና።
አይደለም።
ድገሙ ለመጨረሻ።
አይደለም።
እኔ የጌታ ልብ ነው እንጂ የሰው ልብ የሰው ልብ ይዘው የተቀመጡ ብዙ የሰው ልቦች ነበሩ። ጌታ እኮ የመጣው ልብን አጥቶ አልነበረም። በሰው ልብ ውስጥ ላይ የጌታን ልብ ያጡ ብዙ የሰው ልቦች ስለነበሩ የሰው ልብ ወስዶ የራሱን ልብ ነው የሰጠን። የእሱ ልብ ደግሞ ፍቅር ነው፣ ትሁት ነው፣ ቸር ነው፣ መሐሪ ነው። ጩና አሜን በሉ። መጽሐፍ እኮ ሲናገር መጣ መከራህን ካለ በኋላ እንዳለፈ ውሃ ምን ታደርገዋለህ? ትረሳዋለህ ስለሚል ጠቅላላ እኛ ልባችን መርሳት ነው፣ መርሳት፣ በደልን መርሳት፣ ኃጢአትን መርሳት፣ መከራን መርሳት፣ ማጣትን መርሳት፣ ሐዘንን መርሳት፣ ባዶነትን መርሳት። ለምንድን ነው የማትረሱት? የማትረሱት ችግር ካለ የሚያስረሳ ጌታ አለ። አጃይባ በስመ አብ አሜን ትላላችሁ። አሜን በሉ በደንብ።
አሜን።
ይጠቅማችኋል፣ ይጠቅማችኋል፣ ይጠቅማችኋል። የማን ልብ ይኖር? የጌታ ልብ። ወደ ሀሳቤ መጣሁ። ዖፅ በሚባል ምድር ውስጥ ላይ አንድ ዘሩ የማይታወቅ፣ አባቱ የማይታወቅ፣ እናቱ የማትታወቅ፣ የተወለደበት ማህበረሰብ የማይታወቅ ኢዮብ የተባለ ሰው ነበር ይላል። ማ? ኢዮብ። የኢዮብ ዘር ይታወቃል፣ አባቱ ይታወቃል፣ እናቱ ትታወቃለች፣ አያቱ ይታወቃል። ግን ኢዮብ የተባለ ሰው ነበር። ስለዚህ ሰው ሲነገር እንዲህ ይላል፣ በአምላክም በሰውም ፊት ላይ ሰይጣን ራሱ መስክሮለታል። ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም ሁሉ የራቀ። ዘንድሮ እግዚአብሔር ካኖረን እንደዚህ ያድርግ። ጩና አሜን በሉ።
አሜን።
እኔ ልጠጋ መሰለኝ። ጩና አሜን በሉ።
አሜን።
እስቲ ዘንድሮ በሉ እስቲ ካኖርከኝ በመኖር ማንነቴ ላይ እንደዚህ አይነት ሰው አድርገኝ።
ዘንድሮ
ጩና አሜን በሉ። ደስ አይልም መጽሐፉ? በመኖሩ ሰው ሁሉ የሚያውቁት ህይወት ኢዮብ፣ ጎረቤት የሚያውቅለት ህይወት፣ አገር የሚያውቅለት ህይወት፣ ከሳሹ ሰይጣንም የመረጠውን ጌታ የሚያውቅለት ህይወት። አልቫኪያላባስ ጩና አሜን በሉ። ይህ ህይወት በእናንተም ላይ ይሁን፣ በእኔ ላይ ይሁን። ሰው ሁሉ ኢዮብን ሲያውቁ በነገረኝነት አያውቁ፣ በዘረኝነት አያውቁ፣ በነፍሰ ገዳይነት አያውቁ፣ በአመፅ አያውቁ፣ በሆነ ወረኛ በሆነ አቤተኝነት አያውቁ። ሲያውቁት የሚያውቁበት ትልቁ መታወቂያ እግዚአብሔርን የሚፈራ ነው። እሱማ እግዚአብሔርን የሚፈራ ነው። ጩና አሜን በሉ በደንብ። ሀብቱን ሲያውቁለት ከየት አመጣው ነው፣ ሙስና ገብቶ ነው። ይሄ የአንዱን ማጅራት መጥቶ ሰው ገሎ የሆነ ኩላሊት ወስዶ ሸጦ ነው አይሉ።
ሲያውቁት እግዚአብሔርን ከመፍራት ውስጥ ላይ ባገኘው ነው። ጩኹና አሜን በሉ በደንብ። እግዚአብሔርን የሚፈራ እንዲህ ይባረካል የሚለው ቃል ያገኘው ሰው ነው። ጩኹና አሜን በሉ። በኃይል ልጆቹን ሲያዩ እግዚአብሔርን የሚፈሩ ናቸው። እግዚአብሔርን የሚፈራ ሰው እንዲህ ይባረካል። ከብቶቹን ሲያዩ፣ ግመሎቹን ሲያዩ ጩኹና አሜን በሉ በኃይል። ፓራራ ባራራባሳ እኔ መርቃችኋለሁ። ሰው ሲያውቃችሁ እንደዚህ ይወቃችሁ። ዘር ማንዘር ሲያውቃችሁ እንደዚህ ይወቃችሁ። አሜሪካ ውስጥ ላይ ስትታወቁ እንደዚህ ታወቁ። ጩኹና አሜን በሉ በኃይል። እጃችሁን ከፍ አድርጉና አሜን በሉ። በጌታ በኢየሱስ ስም ጩኹና አሜን በሉ በኃይል። ከዚህ ህይወት መጉደል አልፈልግም። ይህ ህይወት ውበቴ መሆን አለበት። ይህ ህይወት የኔ መልክ መሆን አለበት። ይህ ህይወት ለአሕዛብ፣ ለሚሰማኝ፣ ለማይሰማኝ፣ ለሚያውቀኝ፣ ለማያውቀኝ መታወቂያ መሆን አለበት። ዛሬ እግዚአብሔር መታወቂያችሁን ይቀይረዋል። ጩኹና አሜን በሉ በኃይል። ፓራታራ ባራባሳ ሰው ሁሉ ሲያውቅ እግዚአብሔርም ከላይ ሲያየው ህይወቱ ነው እግዚአብሔርን መፍራት፣ ፍጹምነትና ቅንነት፣ ከክፋት ሁሉ የራቀ፣ ደስ የሚለው ከምንም ግን ያልጎደለ፣ በኑሮው የተባረከ፣ በሚስት የተባረከ፣ በልጅ የተባረከ፣ በከብት የተባረከ፣ በውጭ የተባረከ፣ በውስጥ የተባረከ፣ በራሱ የተባረከ። ጩኹና አሜን በሉ በኃይል። አላታራባሳ የመንፈስ በላችሁ ላይ ይውደቅ። ብድግ በሉና አሜን በሉ በኃይል። ይውደቅ። ሃሌሉያ! ጩኹና አሜን በሉ በኃይል። የተባረከ ከየት መጣ ሀብት? እግዚአብሔርን የተባረከ ሰው እንዲህ ይባረካል። የዚህ ሰው መገኛ ዓለሙ የት ነው? ሰማይ ነዋ። እግዚአብሔር ቅን ነው፣ ቅኖችን ይወዳል፣ ቅንነትም ፊቱን ታያለች። ጩኹና አሜን በሉ በደንብ። መልኩና ውበቱ ነው ይሄ። ቅንነት መልኩ ነው። ቅንነት ውበቱ ነው። ደግነት ውበቱ ነው። ጩኹና አሜን በሉ በኃይል። ይህን ልብ ያሳጣችሁ መንፈስ የተመታ ይሁን። አሜን በሉ በኃይል። ለነገር አትኑሩ፣ ይበቃል። አንድ ጊዜ ኢትዮጵያ ውስጥ no more የሚባል የሆነ እንትን ተጀምሮ ተብሎ ነበር። No more። እስቲ no more እንበል እስቲ ዛሬ። አዎ፣ በቃ ስትኖር እንደዚህ ነው። እንዴት ልኑር? እግዚአብሔር ቅን ነው፣ ቅኖችን ይወዳል፣ ቅንነትም ፊቱን ታያለች። ሰይጣን መጣና ምድርን ሁሉ ምን አረኳታል? ዞርኳት። እግዚአብሔር ጠየቀው። የአምላክ ልጆች ተሰብስበው በነበረበት አንድ መቀመጫ አንድ ወንበር ስለነበረው በዛ ስብሰባ እጁን ከፍ አደረገና ምድርን ሁሉ ዞርኳል፣ ሁሉንም አየዋል። እግዚአብሔር ጠቆም አደረገ። ምን ያየኸው አንድ አዲስ ነገር የለም አለ። ስትዞር ከዙረት መካከል አንድ የተለየ ያየኸው ነገር የለም? አንድ ኢዮብ የሚባል አንተን የሚፈራ ከክፋት ሁሉም የራቀ ቅን ጽኑ ሰው አለ በዛ ምድር ላይ። አንተ ደግሞ ዙሪያውን የእሳት ቅጥር የሆንክለት፣ ቅጥር የሆንክለት፣ ጥበቃን ያደረክለት። ጩኹና አሜን በሉ በደንብ። ካየኋቸው ሰዎች ሁሉ የተለየ ነገር ያለው ሰው፣ ያም ልዩነቱ ራስህ አንተ የሆንክለት ሰው። ልዩነታችሁ እግዚአብሔር ይሁን። ዘራችሁ አይሁን፣ የተማራችሁ ትምህርት አይሁን። ልዩነታችሁ መልካችሁ አይሁን፣ የምትነዱት መኪና አይሁን፣ ያላችሁ ዶላር ገንዘብ አይሁን። ልዩነታችሁ እግዚአብሔር ይሁን። እግዚአብሔር ልዩነታችሁ ሲሆን ሰይጣን ቅጥራችሁን አይደፍረውም። ሰይጣን አልፎ ቤታችሁን አይገባም። ጩኹና አሜን በሉ በደንብ። የበከነ ወይም የማይረባ ዘር አይኖራቸው። ዘራችሁ ለዘር የሚተርፍ፣ ዘራችሁ ለትውልድ የሚቀጥል የተባረከ ይሆናል። እና ወደሱ ታዲያ ለምን አልገባም? ሁሉን አየኸው። ከእይታዎች ሁሉ ከተለየብህ ለምን አልገባም ወደሱ? እንዴ እንዴት ሆኜ ልግባ? አንተ ቅጥር ሆነህለታል፣ ከልለሃል፣ ደብቀኸዋል፣ ሸሽገዋል፣ ይዘኸዋል። ጩና አሜን በሉ። እንዴት ሆኜ እገባለሁ? ደብቀኸዋል። አንተ አጥሩ ሆነለታል፣ ሞገሱ ሆነለታል፣ ተዋጊው ሆነለታል፣ ቅጥርን ቀርጠለታል። ጩና አሜን በሉ። በኃይል አልፋታራባሻ አይቻልም። እንዲሁ በኢዮብ ቤት ላይ፣ በኢዮብ ሕይወት ላይ፣ በኢዮብ ኑሮ ላይ፣ በኢዮብ ጓዳ ላይ፣ በኢዮብ ማንነት ላይ ያለ ፈቃድ መግባት አይቻልም። ዙሪያው የእሳት ቅጥር ነው። ጩና አሜን በሉ። በኃይል ጠንቋይ አይደፍረው፣ ሟርተኛ አይደፍረው፣ ደጋሚ አይደፍረው፣ መተተኛ አይደፍረው፣ ክፉ ሰዎች አይደፍሩት። ጩና አሜን በሉ። በኃይል ተቀጥሯል፣ ጥበቃ ተደርጎለታል። አሜን በሉ በኃይል። አይቻልም አለ። እንዴት አደርጓል? እንግዲያውስ ቅጥርን አነሳለታለሁ፣ አነሳልሃለሁ፣ ሂድና ግባ አለው። ደስ የሚለው ቅጥር ተነስቶ ላጥ ብሎ ከአምላክ ፊት ወጣ፣ ሮጠ ይላል። ሄዶ ቅጥሩ ተነሳለት እኮ፣ ፈቃድ አገኘ። ቅጥር ካላስነሳ ያለ ፈቃድ አይቻልም፣ አይቻልም። ስሙ የእግዚአብሔርን ቃል። አይቻልም። ፈቃድን አግኝቶ ቅጥር ተነሳለት። ቅጥር አላነሳም፣ ተነሳለት እንጂ አላነሳም። ማንሳት አይችልም፣ አቅም የለውም። እሳት ነው፣ ይበላዋል። አሁን በደንብ ተከታተል። ቅጥር ተነሳለት ይላል። ቀጥሎ ያለው ነገር ግን ያሳዝናል። ቅጥር ሲነሳለት በአምላክ ፈቃድ ስላገኘ፣ በኢዮብ ሕይወት ላይ ፈቃዱ ከላይ ስለሆነ፣ ሰይጣን የወደደውን እንዲያደርግ ፈቃድም ስለተሰጠው የመጀመሪያው ዙር ፈተና በጣም የሚወዳቸውን ልጆች አጣ። Sorry፣ ይቅርታ፣ በጣም የሚወዳቸው ልጆች አለ። ይህ የመጀመሪያው ፈተና አልጀመረም። ስለ ኢዮብ ስለ ሴት ልጆቹና ስለ ወንድ ልጆቹ ይናገራል እግዚአብሔር ቃል ይናገራል። ግን የሚገርማችሁ ነገር እርስ በእርስ እየተጠራሩ ግብዣን ያደርጉ ነበር ይላል። ሶስት ሴት ልጆች ናቸው ያሉት። እነሱም ወንዶቹ ጋር ይሄዳሉ፣ ይገባበዛሉ፣ ይበሉም ይጠጡም ነበረ ይላል። የሚበሉትና የሚጠጡትም ጊዜ ካለፈ በኋላ ኢዮብ ወደ ልጆቹ ሄደና ይላል። ድንገት እየበሉ እየጠጡ ሲደንሱ ሲዘፍኑ ድንገት ካለፈ በኋላ ስለሚል ለሚቀጥለው ቀን በሕይወታቸው እንዳይቀጥል ዛሬያቸው ላይ ሊያጠራ፣ የትላንትናው ስህተት ድንገት ነጋቸውን እንዳይደግም ሄደና ይላል ልጆቹን ሰበሰበና ድንገት በመብሉና በመጠጡ እግዚአብሔርን በድለው አሳዝነው እንደሆነ። አያሳዝንም? እንደዚህ አይነት አባት ያለ ትውልድን በትኩረት የሚያይ አባት ይስጣችሁ። ሕይወታችሁን ኋላና ፊታችሁን በትኩረት እያየ የሚታደግ የሚጠብቅ ሰብሳቢ ይስጣችሁ። እነሱ ይበላሉ፣ ይጠጣሉ። ድግሱ፣ ግብዣው፣ ፌሽታው ብዙ ነው ሆኗል። ሲያልፍ አንድ ግን የማያልፍ እውነት ይዞ መጣ። ድንገት ያለፈው ቀን የማያልፍ ነገር ጥሎ ከሆነ፣ ያ ያለፈው ነገር ደግሞ ሲያልፍ የጣለው እግዚአብሔርን በድለው አሳዝነው ከሆነ ብሎ ልጆቹን ያዘና በእግዚአብሔር ፊት ምን ሆነ ይላል? ወደቀ። በእያንዳንዳቸው በቁጥራቸው ልክ የሚቃጠልን መስዋዕት ምን አደረገ ይላል? አቀረበ። ቅድም መጀመሪያ ያልኳችሁ ሐሳብ ላይ ትላንትና ድግስ ነበር፣ ብዙ ነገር ሆኗል። ሲያውቁ በድፍረት ሳያውቁ በስህተት የሰሩት ኃጢአት ቢኖር ድንገት እግዚአብሔር በዚህ አዝኖ ከሆነ በቃ ትላንትና አልፏል ብሎ አልተወም። ለነጋቸው ማጥናት ጀመረ። ዛሬያቸው ላይ ቆሙ። ልጆችህ ለሚቀጥሉ ዘመን አንተም ለምታቆምበት ለአሁን 30 ዓመት ወደፊት፣ 20 ዓመት ወደፊት፣ 40 ዓመት ወደፊት ስታይላቸው ዛሬ ያልሰራኸው ነገ የላቸው። ዛሬ ስራላቸው። ቅድም የተናገርኩት ቃል ይሄ ነው። ፈቃድን አገኘ፣ ወንበር ተሰጠው፣ ከአምላክ ፊት ሄደ፣ መጣና ኢዮብ ተፈተነ። ሲፈተን ግን እንደዚህ ሆነ። የመጀመሪያው ፈተና የሚወዳቸው ልጆች አጣ። አሳዝን የሚወደውን ልጅ ሰው አጥቶ ፍጹምነቱን አለመልቀቅ፣ ቅንነቱን አለመልቀቅ፣ ከክፋት ለራቀው ክፋት አለመቅረብ፣ ነፍሱና ሕይወቱ እግዚአብሔርን ከማወቅ እግዚአብሔርን ከመፍራት እየተራቆተ አልነበረም። ያለውን ሀብት አጣ። ግመሎቹን አጣ። አህያ ከብቶቹን አጣ። እጄ ላይ አለ የሚለውን ነገር ሁሉ አጣ። እግዚአብሔርን ያን ጊዜ ያሳዝናል፣ ይበድላል ብሎ ሲጠብቅ ደስ የሚለው እግዚአብሔርን እንኳን ሊበድል አይደለም ስንፍናን በእግዚአብሔር ላይ አልተናገረም ይላል። ሁሉን ነገር ሲያጣ ዝም አለ። ሁለተኛው ፈተና ደግሞ በጣም አደገኛ ነው። ልጅ አጥቷል። አብራው ባለችው ሚስት ሊጽናና ይችላል። ሀብት አጥቷል። አብረው ስላፈሩ ድንገት ሊጽናና ይችላል እያያት። የሁለተኛው ፈተና አደገኛ ነው። ሰውነቱን ምን አደረገ? ይኸው አላማረረም። አሁን አለ ፈቃድ ሊሰጠው ሂድና እንዲና እንዲህ አድርግ ብታደርግ አንተን ይክዳል ሲለው ከነፍሱ ውጪ በስጋው ላይ የምትፈልገውን ማድረግ ትችላለህ፣ ነፍሱን ግን እንዳትነካ። ሄደና ሰውነቱ በቁስል ተመታ። ቁስል ማከኪያ ገል ተሰጠው። ያካል ቁስሉ ይተላል፣ ትል ይወጣል፣ ይደማል። የትላንትና ያ ጤንነቱ ሁሉ ያ ሞገስ ያ ማንነቱ ሁሉ እያጣ ነው። በእንደዚህ አይነት ሁኔታ ውስጥ ላይ ሚስቱ በጣም ተማረረች። ጠበቀች። ነገሮች እንደሚል መልካም እየሆኑላት አይደለም። ጠበቀች። ወደ መልካም ነገር ይመጣል ስትል አልሆነላትም። አየች አየች፣ መጣችና ሰድበኸው ሙት ስትለው መልካሙን ነገር ከእግዚአብሔር እንደተቀበለ እንዲሁ ለምንድን ነው ይህንንስ ክፋት ለምን አንቀበለው ሲል ለሚስቱ እንደ እስከ ሰነፎቹ እንደ አንዲቱ ቆጠርኩሽ ሲል ስንፍናን ምን አላደረገም ይላል። በእግዚአብሔር ላይ አላወራም፣ አላናገርም፣ ጸጥ ነው ያለው። ምንም አላለም። ይህ የምታዩት የሚያምረው የሰውነታችን እግዚአብሔር ስለጠበቀው እንጂ እንዲሁ መፍረስ እኮ ይችላል። ዛሬ ቆንጆ ሆኖ የምታዩትን ሰው ነገ ገላጣ አጽም ሆኖ ልታዩት ትችላላችሁ። የእግዚአብሔር ምሕረትና ጥበቃ እንጂ። ተጠንቀቁ፣ ተጠንቀቁ፣ ጥንቃቄ፣ በጣም ተጠንቀቁ። ጌታ ምስክሬ ነው። ለካ ማን ስለጠበቀ ነው? እግዚአብሔር። ምንም ምንም ለካ የእግዚአብሔር እርዳታ እንጂ ሁሉ ነገር በሆነ ጊዜ ያን ጊዜ እንዲህ ይላል፣ አመድንም ነሰነሰ ማቅንም ለበሰና ቁጭ አለ። በቃ ሐዘንተኛ ሆነ። የመጨረሻ ሚስቱ ጥላ ሄደች፣ መከራው በዛባት።
ሰውነቱ ሁሉ በቁስል ተመቷል። ራሱን በገል ያካል። በጣም ያ ጊዜ ከባድ ነው። ማን ነው ይህንን ጊዜ በትዕግስት እግዚአብሔርን ሳያማርር በእርግጥም እግዚአብሔር ልክ ነው ብሎ ጸጥ ብሎ የእግዚአብሔርን ማዳን የሚጠብቅ? ከባድ ነው። ዘንድሮኛ አደጋ ነው። ውሃ ይዘን መጥተን እንኳን በውሃ ጸልይ ስንል አንጸልይልን ብንል እኮ አኩርፈህ ትወጣለህ። አታውቅም እንዴ? አታውቁም እንዴ? ሰላም ነው? ሰላም ነው? እየሰማሽ ነው? በደንብ ስሚ፣ ይጠቅምሻል። ቀጥሎ ብዙ ነገር ሆነ። ኢዮብም ይላል አንድ ተስፋ፣ የኢዮብ ወዳጆችም ስለ ኢዮብ ከሩቅ የሆነውን ነገር ሁሉ ሰምተው መጡ። ምን ሆነው መጡ? ሰምተው። ሰምተውም በመጡ ሰዓት ላይ ባዩትም ጊዜ እጅግ ምን ሆኑ ይላል? አዘኑ። አዘኑ። የሰሙትና የሚያዩት ነገር ከባድ ነው። ከሰሙት በላይ የሚያዩት ነገር ከባድ ነው። ያን ጊዜ መጡና እንግዲህ ሰምቶ የመጣ ሰው ያዘነን ያጽናናል፣ የወደቀን ያነሳል፣ የተራቆተውን ያለብሳል፣ ከተራበ ያበላል፣ ይረዳል፣ ያግዛል ሲባል እነርሱ መጡና አመድን ነሰነሱ፣ ማቅንም ለበሱና ቁጭ አሉ። ኢዮብ ከእነዚህ ሰዎች አንዳችን ነገር በመምጣታቸው ለመስማት ይጠብቅ ነበር፣ የሆነ ነገር ይመጣል ብዬ። ያን ጊዜ እንደዚህ ሆነ። አንዳችን የሚሰማን ነገር ከወዳጆቹ ባጣ ጊዜ ይላል ስንፍናን መናገር ጀመረ። በዚህ ዛሬ እጨርሳለሁ። እግዚአብሔር ሰሞኑን በምትኖሩበት በምድር ኑሯችሁ አንዳች የምትሰሙትን ቃል አያሳጣችሁ። ካለቀሳችሁ የምትደሰቱበትን፣ ከወደቃችሁ የምትነሱበትን፣ ከተራባችሁ የምትበሉበትን፣ ከታመማችሁ የምትፈወሱበትን፣ ግራ ከገባችሁ መልስ የምታገኙበትን፣ በሩ ከተዘጋ የሚከፈትላችሁን፣ መንገድ ካጣችሁ መንገድ የሚመራችሁን አንዲት የምትሰሙትን ቃል እግዚአብሔር ለጆሮአችሁ አያሳጣ፣ ለቤታችሁ አያሳጣ፣ ለጓዳችሁ አያሳጣ፣ ለልጆቻችሁ አያሳጣ፣ ለአገልግሎታችሁ አያሳጣ። ጩኹና አሜን በሉ። ባባ ኢዮብ ታሟል። አንዳች ግን ለሕመሙ ቃል አጣ። ኢዮብ ሚስቱ ጥላው ሄዳለች። አንዳች ግን ለሕመሙ ቃል አጣ። ነገር ሁሉ ግራ ገብቶታል፣ ጨልሞበታል። አንዳች ነገር ግን ለጨለማው ብርሃን ሊሆነው የሚችል ቃልን አጣ። እግዚአብሔር አያሳጣችሁ። ጩኹና አሜን በሉ። ሰውነቱ በቁስል ተመቷል። ሚስቱም ጥላው ሄዳለች። የነበሩት ልጆች ሁሉ ማለት ሞተውበታል። ያለው ሀብት ንብረት ከእጁ ላይ አምልጧል። ነገሮች ሁሉ እንዳልነበሩ ሆነዋል። እውነቱ ይሄና ይሄ ነው ብሎ የሚነግረው አንድ መንገድን የሚያሳይ እውነትን የሚያወራ አዝኗል፣ ተክዟል። አንድ የሚያጽናናው ሰው የሚያሰማውን ድምፅ ግን አጣ። ያለው አማራጭ እንዲህ ነው፣ ራቁቴን መጥቻለሁ፣ እንዲሁ ራቁቴን እሄዳለሁ ሲል ስንፍናውን ጀመረ። ኢዮብ ለምንድን ነው ስንፍና መናገር የጀመረው ካላችሁ፣ የለም ኢዮብ በዚህ ሁሉ ታግሶ መልካሙን ዘመን ከእግዚአብሔር እንደተካፈለ ይህን ክፉ ዘመንስ እንዴት አንካፈልም ብሎ ሚስትን ያክል አማራጭ ነገር ስትሰጠው ጥቷት ስትሄድ የዚህን ያህል የጨከነው ኢዮብ፣ ነገር ግን ከወዳጆቹ የሚነገር አንዲት ድምፅ ባጣ ጊዜ ግን ስንፍና መናገር ጀመረ። እግዚአብሔር እንደዚህ አይነት ወዳጆች ሳይሆኑ መፍትሄ የሚሆኗቸውን ሰዎች
አሜን።
ድንቅ ቃል ሰብኬያለሁ። መልእክታችሁ
አሜን።
ለካ ሰው የሚሰማው አንዳች ነገር ሲያጣ ተስፋ ይቆርጣል። ለካ ሰው ገንዘብ ስላለው ምን አይሆንም፣ አይኖርም፣ አይበረታም። ሰው ሀብታም ስለሆነ አይቆምም። ለካ የሚያቆም የእግዚአብሔር ቃል ነው።
አሜን።
እግዚአብሔር ቃል ጩኹና አሜን። አልቫካፓሳቻ ጆሮአችሁን ያዙ፣ እጆቻችሁን ከፍ አድርጉና አንዳች የምሰማውን ቃል አታሳጣኝ በሉ። ድገሙ እንደገና በኃይል፣ ድገሙ እንደገና በኃይል። አቤት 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 አቤት! ዳሩ ሁሉ ሞልቶልናል፣ አሜሪካ ነው የምንኖረው ካላችሁ ተሳስታችኋል። እንዴት ነው ነገሩ? ስለዚህ ኢዮብ አንዳችም የሚያጣ ነገር ሲያጣ ስንፍናን መናገር ጀመረ። በጣም የሚያሳዝነው ነገር ግን እውነቱን ልንገራችሁ፣ ኢዮብ መናገር ከጀመረ በኋላ ግን ጀመረ ምን ያደርጋል? ከዛ በኋላ አንዳች የሚናገርህን ነገር ከወዳጆች መካከል የሚናገርህ ሰው ቢኖር ትሰማለህን ሲለው እንዴት አልሰማም አለ። እንግዲያውስ የምትሰማ ከሆነ እንዲህ ብዬ እነግርሃለሁ አለው። ምዕራፍ 4 ላይ አምላክን መፍራትህ መጽናናትህ ነው፣ የቅንነት መንገድ ተስፋ አይደለምን? አይዞ ንጹሕ ሰው ሆኖ የጠፋ ማንም የለም። የሚያበረታ ቃል ይመስላል ይመስላል። ሳይጀምር ቢሆን ኖሮ ጥሩ ነው፣ ጀምሮታል። አመፅን የቀደመ፣ ሞትን የቀደመ፣ ስንፍናን የቀደመ፣ ውድቀትን የቀደመ ፈጥኖ ሊሰማ የሚችል ቃል ያለውን ሰው እግዚአብሔር ይስጣችሁ።
አሜን አሜን።
የሉቃስ ወንጌል ምዕራፍ ትዝ ይላችኋል። ምዕራፍ ስንት ላይ ነው? 7 ላይ፣ ምዕራፍ 7 ቁጥር 12 ጀምሮ 11 ጀምሮ ሄዳችሁ ስትመለከቱ 13 ላይ እንደሚል ቃል አለ። ኢየሱስም ወደ ናይን ከተማ ገባ። ቁጥር 11 ላይ ነው። ወረድ ብላችሁ ስታዩ 13 ላይ ግን እንደዚህ ነው። ባያትም ጊዜ አዘነላት፣ ፊቷን ሳይሆን የልቧን ሐዘን። ልባችሁን አይቶ የሚራራላችሁን የሚደግፋችሁን ሰው እግዚአብሔር ያብዛላችሁ። የሚደግፍ። ባያትም ጊዜ ምን አደረገላት ይላል? አዘነላት ይላል። ሲያያት ያየው እዚህ ጋር የምታፈሰውን እንባ ሳይሆን በነገው ዘመኗ ላይ ተስፋ ቆርጣ የተሰበረውን የልቧን እንባ ነው የመዘነው። እዚህ ላይ ከሚፈሰው እንባ በላይ የተሰበረው ልቧ ገብቶታል። ከብዙ ሰዎች መካከል ከናይል ከተማ ያች መበለቲቱ ሴት እኮ ናት። ያለ አባት ያሳደገችው ልጅ ቢሞትባት ሰው ሁሉ ሊቀብር ሬሳውን ይዘው እያቻኮሉ እያፈጠኑ ይሄዳሉ። በጣም የሚገርመው ነገር ግን ከብዙ ሕዝቦች መካከል እናቱ አብራ እየወጣች ነው ከናይል ከተማ። ሬሳ ከናይል ከተማ ይወጣል፣ አዳኙ ወደ ናይል ከተማ ይገባል። ማን ጠራው አላውቅም፣ ግን መጥቷል። ሲያያት ባያት ጊዜ ያወራው ስለ ሬሳው ሳይሆን ስለ እሷ ነው። በነገራችን ላይ አንተን ሳያድን ቤትህን አያድንም። አንተን ሳያድን ነገርህን አያድንም። ሲያድን አንተን ያድናል፣ ቀጥሎ ቤትህን ያድናል። ያልዳነ ማንነት አንተ ጋር ሲኖር ከሌለ ባልዳነ ማንነት የሚድን ነገር ካለ ትርጉም ስለማይሰጥህ አድኖ ነው የሚያድነው።
አሜን።
ባያት ጊዜ ሲያይ እንባዋን አየ። ሲያይ እንባዋን ሐዘንተኛ ናት፣ በጣም ምስኪን ናት። ሴትዮዋ ልጅ ከማጣትም በላይ ተስፋ ቆርጣለች። ከዛሬው ሐዘን በላይ የነገ ተስፋ መቁረጧ ትልቅ ጨለማ ውስጥ ነው ያለችው። መጽሐፍ ቅዱስ ሲናገር አይዞሽ ባያትም ጊዜ አይዞሽ አታልቅሺ አላት። ቃል ተናገራት፣ አበረታት። አንዳች የምትሰማውን ቃል ስለሰማች ቃል ተናጋሪ ድምፅ የሚያሰማ አምላክ ስለመጣ ሲናገራት አልሰማም አላለችም፣ ሰማች። ስትሰማ በረታች። ቀጥሎ ላለው ክብር ተዘጋጀች።
አሜን።
ወዲያው መጽሐፍ ሲናገር ሬሳውን ቃሬዛውን እየተሸከሙትን ሰዎች አቆማቸው አይልም፣ አስቆማቸው ነው። ቀጥሎ ሄዳችሁ በደንብ ስታዩ ደግሞ እንዲህ ይላል፣ ቃሬዛውን እንጂ ሬሳውን ነካ አይልም። የተነካው ቃሬዛውን እንጂ ልጁ አይደለም። ለምንድን ነው ቃሬዛውን የነካው? ለምን ሬሳውን አልነካም ካላችሁ ኢየሱስ ናዝራዊ ነው። የሞተን ነገር መንካት አይቻልም። ናዝራዊ የሞተን ነገር አይነካም። ኢየሱስ ናዝራዊ ነው። የሞተን ነገር ነክቶ ማስነሳት ይችላል ይችላል። በዛ አካባቢ ዙሪያ ያሉት ምክንያትና ሰበብን የሚፈልጉ አይሁዳውያን ግን ነበሩ። የእነሱን አእምሮ ሲጠብቅ ቃሬዛ ነካ፣ ብላቴናው ግን ቀና።
አሜን።
እንዴት ሆኖ ነው ቃሬዛው ሲነካ የተኛው ብላቴና ሳይነካ ተነሳ ከተባለ በእንጨት ውስጥ ላይ ኃይል አለፈ።
አሜን።
በቃ እንዳይተኛ ከለከሉታል።
አሜን።
ጩኹና አሜን በሉ። ያንን ክብር ያንን ተአምራት እንድታይ ቀድሞ ግን ቃል ተናገራት። አይዞሽ አላት። አንዳች የምሰማውን ቃል ነገራት።
አሜን።
ለክብር የሚያዘጋጃችሁ ድምፅ ነው ይሄ ቃል። ሰሞኑን ለሚመጣው እውነት ስትመጡ ሰሞኑን ማስታወሻ ይዛችሁ እኔ የኔ ጌታ አሜሪካም ኖርኩኝ፣ ጨው በረንዳም ጨው ባህርም ገባው። መስማት ፈልጋለሁ። በሰማሁት ቃል ማበድ።
እውነት ነው። አሜን።
ትቀልዳላችሁ። ማበድ፣ መጮህ።
Yes. አሜን።
የትም ጮኻለሁ።
አሜን።
ይሄ ትኩሳት እኔ ላይ ይነዳል።
አሜን።
አሜሪካም ይነዳል፣ ሆሳናም ይነዳል፣ ሐዋሳም ይነዳል፣ ሞያሌም ይነዳል።
Yes.
ምንም የሚለወጥ ጉዳይ የለም።
Yes.
አሜሪካ ስለመጣን አልቀዘቀዘም የኔ ጌታ። ሰማይም እድል ካገኘን እዛው አልበርድም፣ እቀጥላለሁ።
አሜን።
ምንም ምን አዲስ ነገር አለ ምድር ላይ ከዚህ እውነት ውጭ?
እውነት ነው።
አሜን።
ጮና አሜን በሉ።
አሜን።
መጽሐፍ ሲናገር ይላል ቀና፣ ከዛም በኋላ ቀሰቀሰው ይላል። ተቀስቅሶ ብድግ አድርጎ አንስቶ አልሰጠም ይላል። ብላቴናው ምን ሆነ ይላል? ቀና ሲል እጁን ያዘ። ምን ሲል? እጁን ያዘ። ቀጥሎ ምን አደረገው ሲባል ወሰደው አይልም፣ ሰጣት ይላል። ለምስጋና ለክብር የሚሆን ነገር ነው ይዘሽ ግቢ አላት።
አሜን።
ሬሳ ይዛ የመጣች ሴት ሰው ይዛ ገባች። ጩና አሜን በሉ። እግዚአብሔር አንዳች የምትሰሙትን ቃል ያሳጣችሁ። አላውቅም። የጌታ መንፈስ ለምታምኑ በጣም ይህን እውነት በእኔ ሕይወት ላይ ይሆናል ለምትሉ ሰሞኑን በዚህ ወር ውስጥ ላይ በአንዳች በጆሮአችሁ የሚሰማ የክብር ቃል አለ። ጩና አሜን በሉ። ክብር አለ፣ ክብር አለ በሉ። ድገሙ እንደገና። ጌታ እንዲህ መናገር ከጀመረ ምን አለ? ክብር አለ። ጮና አሜን በሉ በደንብ። ኃይል አለ፣ ቅባት አለ፣ መነሳት አለ፣ ድል አለ፣ መከናወን አለ። አሜን በሉ። በኃይል አለ፣ ክብር አለ። ለካ በቃል የቀደመው ጌታ በአካል ይሰራል። በአካል ይሰራል። የመጨረሻ ቃል ዮሐንስ ምዕራፍ 11 ቁጥር 40 ላይ ፖላላላባዲናማ ጮና አሜን በሉ በደንብ። ምንም እንዳትዘገዩ ፍጠኑ። እግዚአብሔር ከእናንተ ጋር ሊሰራ የቸኮለበት ጊዜ ይመስለኛል። አብሮ ሊቆም አብሮ ሊያደርግ የፈጠነበት የቸኮለበት ጊዜ ይመስላል። አሜን በሉ በኃይል። ለዚህ ነው መጽሐፍ ሲናገር መስማትንስ በጆሮ ይሰማዋል። አየ፣ በጆሮ የጀመረው ጌታ በዓይን ይጨርሳል። አሁን ግን ዓይኖቼ አዩ፣ ማዳንህን አዩ። ጮና አሜን በሉ በኃይል። በጎነትህን፣ መልካምነትህን፣ ቸርነትህን አዩ፣ ታምራትህን አዩ፣ ድንቅህን አዩ። ጮና አሜን በሉ በኃይል። ከኔ ጋር እንዳለ አዩ፣ እውነት ጌታ እንደሆንክ አዩ። ጮና አሜን በሉ በኃይል። ሃሌሉያ! እግዚአብሔር በጆሮ መናገር ከጀመረ ለዓይኖች የሚሰጥ እድል አለ። ተጠቀም። ጮና አሜን በሉ በኃይል።
የምትሰሙትን ቃል እግዚአብሔር ያሳጣል። እንዲህ አላት፣ ወዳጅ አልዓዛር ታሟልና ናና ፈውሰው በቢታንያ መንደር። ደብዳቤ ኢየሱስ ባለበት የ15 ምዕራፍ ወይም የ15 ኪሎ ሜትር ርቀት ላይ መልእክተኛው መልእክት ይዞ ሄደ። ቀጥሎ እንደዚህ ይላል፣ ወዳጅ ሆኗል፣ ታሟል፣ ናና ምን አድርገው ፈውሰው። ኢየሱስን በቃል አይፈልጉትም። ኢየሱስ እዛ ቤት የሚፈለገው በአካል፣ በአካል የሚጠበቀው ጌታ ግን በቃል ቀድሞ መጣ። እሱም ደግሞ እንደዚህ አለ፣ የአልዓዛር ሞት ሞቶ ሊቀር ሳይሆን የእግዚአብሔር ክብር በእርሱ ይገለጽ ዘንድ ነው አለ። አሜን ነው። የአልዓዛር ሞት ሞቶ ሊቀር ሳይሆን የእግዚአብሔር ልጅ በእርሱ ይገለጽ ዘንድ ነው። በአጭሩ አማርኛ ነገሩ ለክብር ነው። ጮና አሜን በሉ። እናንተ ቤት የሆነው ነገር ለክብር ነው አለ። እናንተ ቤት የሚሆንም ነገር ካለ ለክብር ነው አለ። ሆኖም ከሆነ ለክብር ነው አለ። የሆነውም ለክብር ነው፣ የሚሆነውም ለክብር ነው፣ ሊሆን ያለውም ለክብር ነው። ጮና አሜን በሉ። እስቲ እኔ ቤት በሉ፣ የሚሆነው ነገር ሁሉ ለክብር ነው። የሆነውም ለክብር ነው፣ የሚሆነውም ለክብር ነው፣ ሊሆን ያለውም ለክብር ነው። የአንድ ሰው መልእክት ነው። ተቀበሉ በኢየሱስ። ጮና አሜን በሉ። የሆነውም ለምንድን ነው? ለክብር ነው። አሁን በዚህ ሰዓት እየሆነ ያለው ለክብር ነው። እኔ ማላውቀው ሊሆን ያለውም ነገር ለክብር ነው። አንተ ራባሴ ጮና አሜን በሉ። ሰይጣን ግራ ይግባው፣ አናቱ የተመታ ይሁን። እኔ ቤት ላይ ጠላት እልልታ አያሰማም። ጠላት በእኔ ሕይወት ላይ አይደሰትም። ያዝናል ብሎ አላዝንም፣ እደሰታለሁ። እግዚአብሔር ሳያውቀው በእኔ ቤት ላይ የሆነ ነገር፣ የሚሆን ነገር፣ ሊሆን ያለው ነገር የለም። የሆነውም ነገር ለክብር ነው። እየሆነ ያለውም ለክብር ነው። ሊሆን ያለውም ነገር ለክብር ነው። ኢላባሳካ ፖራ ባሳንታ። ጮና ሶስት ጊዜ ለክብር ነው በሉ። ድገሙ እንደገና ድገሙ። ሃሌሉያ። Yes. ሟርተኛ ይስማ፣ ደጋሚ ይስማ፣ አየሩ ላይ ያለው አውሬ ይስማ፣ ምድሪቱ ላይ ያለው አውሬ ይስማ፣ በውድቀቴ ሊደሰት ያለው ይስማ፣ በሐዘኔ ሊደሰት ያለው ይስማ። ጠላት በእኔ ሕይወት ላይ እልል አይልም። የጠላትን እልልታ ጆሮቼ አይሰሙም። ለክብር ነው። አሜን። ማላሰካ ፓራዲና ማንታኔ። ሃሌሉያ። ጮና ለክብር ነው በሉ እስኪ። እነሱ ታሟል እያሉት የሚሉት ሰውዬ እንደሚሞት ያረጋገጠው ጌታ ነው። ለክብር ነው አላቸው። አረጋገጠላቸው፣ አልገባቸው። አንተን እኮ ምንፈልግ በቃል መጥተህ እጅ ጭነህ እንድታድነው ነው። ለክብር ነው አለ። ስለዚህ አልገባቸውም እንጂ ኢየሱስን በአካል ሲጠብቁ እሱ ደግሞ እነሱ ብቻ ማለት የአልዓዛርን ሞት የቀደመ ቃል ለካ በቤቱ ላይ መጥቷል። ትሞታለህ፣ ቢሆንም ግን ለክብር ነው። ይሄ እውነት ሲኖር የለም ብትሞትም ትዘምራለህ፣ ብትኖርም መዘማሪ ነው። አንተ ቤት ሐዘን የለም። የሰይጣን አናት የተመታ። እኔ ቤት ሐዘኑ ዝማሬ ነው፣ ዝማሬውም ዝማሬ ነው ብሎ ደብዳቤ። እነሱ ምን አደረጉት? ያንን ነገር አልገባትም። እሱ በቃል ቀድሞ ነበር፣ ለቅሶው ላይ ለካ ኢየሱስ ለካ በቃሉ ነበር። ለዚህ ነው በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ራሱ እግዚአብሔር ነበር። ኦላላላማሽ ነበር። ፓስተር ዛሬ በድበድ እያለ የሆነ ነገር መጥቷል። ክብር ለጌታ፣ ለክብር ነው ብሏል። ድገሙ እንደገና በል። እኛ ቤት ላይ የሚደገም ሐዘን የለም፣ የሚደገም ምስጋና ነው ያለው አባት። የሚደገም መርዶ የለም፣ የሚደገም ክብር ግን አለ። ጮና አሜን በሉ በደንብ። እስቲ እኔ ቤት በሉ፣ ተናገሩ አጠገባቸው የሚደገም ሐዘን የለም። አትጠብቅ፣ የሚደገም መዝሙር ነው ያለው። የሚደገም ውርደት የለም፣ የሚደገም ክብር ግን አለ። ፖራራባካናማ ጮና አሜን በሉ ባል።
ሃሌሉያ።
Really ለክብር ነው ብሎ ጸጥ። መምጣቱንስ መፈወሱንስ ይቅር፣ ቀብሩን አይመጣም፣ አይመጣም። ሁለተኛ ቀን አይመጣም። ቢያንስ ለቅሶ አይደርስም። እሺ ቀብሩን ይተው፣ አይደርስም። እሱ የሚደርስበት የራሱ መድረሻ መንገድ አለው። ጮና አሜን በሉ ባል። ሶስተኛ ቀን የለም። ሰው ሁሉ፣ ሰው ሁሉ፣ ሰው ሁሉ ሰለስት አልቅሶ ቤት ጠርጎ የሰውን ጨርሶ የራሱን ጨርሶ ተሰናብቶ ሊወጣ ሳለ የሰው መጨረሻ የጌታ የክብር መጀመሪያ። ጮና አሜን በለው። ለካ ሰው የጨረሰበት ያ ቀን ጌታ እኛ ቤት ክብር የሚጀምርበት ነው። ጮና አሜን በለው። መሃል ሰው ሲጨርስ ጌታ ይጀምራል። የኛ የውርደታችን ማብቂያ የጌታ የክብር መጀመሪያ። ሃላላላባሳ ተናገሪ በላይሽ ላይ ዝሪ ይህን ቃል ለክብር ነው። የገዛሽ ሐዘን ይመታል። የገዛሽ ክፉ መንፈስ ይመታል። የገዛሽ ክፉ ነገር ዛሬ ካንቺ ላይ ይወጋል። ጮና አሜን በሉ። የምትናገሩት ይህን ቃል ይወርሳችኋል። ቤታችሁን ይወርሳል። ትዳራችሁን ይወርሳል። ምድራችሁን ይወርሳል። የፈራችሁት አይወርሳችሁም። የተነገረው በጉልበታችሁ ያለው ያ ይስሐቅ ይወርሳል። ይስሐቅ በመጣ ጊዜ እኛ ቤት ሳቅ ይሆናል። ይህን ሳቅ የሰሙ ሁሉ ሳቅ ይሆንላቸዋል። በእግዚአብሔር ጀንተል አትበል። በእግዚአብሔር ተንቀሳቀስ። ቢያንስ ለቃሉ ተሸነፍ። አቤት አቤት፣ የአሜሪካ የሚባል ሀገር ሆጌ ሆጌ።
ሃሌሉያ።
እግዚአብሔር ምስክሬ እንደው አይነት ነገር ጮና ለክብር ነው ብሎ
ኢየሱስ።
ለክብር ነው ብሎ ደብዳቤ ጽፎላቸው መልስ ምት በመልእክተኛው ልኮ ጭጭ። አብረው ከነበሩ ደቀ መዛሙርቶቹ መካከል ግን በአራተኛው ሰው ጨርሶ ጌታ ሊጀምር ሲመጣ መንገዱን ያዘ። ደስ የሚለው እየዘገየም ሰይጣንን ግን ቀደመው። እኔ ነግራችኋለሁ፣ ጌታ እየዘገየም ዘንድሮ ይቸኩላል። ጮና አሜን በሉ ብለው አጠገባቸው ያለው ሰው ወይ ድው አድርግ ወይ ጭብጥ አድርግ ወይ እቅፍ አድርገውና እየዘገየም የሚቸኩልበት ዓመት ነው በሉ። እየዘገየም ይቸኩላል። ከፈጠኑ ጠላቶቻችሁ የዘገየው ጌታ ይበልጣል። ጮና አሜን በሉ። ከፈጠነ ሟርተኛ፣ ከፈጠነ ደጋሚ፣ ከፈጠነ መተተኛ፣ ከፈጠነ ተንኮለኛ የዘገየው የኔ አምላክ ሁሌም ትልቅ ነው። እየዘገየም ዘንድሮ ይቸኩላል። ሃሌሉያ! ምን ነው ሲባል የለም ሞተ፣ የታመመው ሞተ፣ የሞተው ተቀበረ፣ ሲጠበቅ የለም። አሁን ሰው ነው ያለው። የሰው ፕሮግራም ሲያልቅ የጌታ መጣ። ሲመጣ ግን ቀስ ብሎ ዘግይቶ ግን ቸኩሎ። የሚገርማችሁ እንደ ሰው አስተሳሰብ ሳይሆን እንደ ቃሉ ጎዳናው ራሱ አመጣ። ማርታ እንዲህ አለች፣ ብትኖር ኖሮ ወንድሜ ባልሞተ ነበር። አሁንማ ሞቷል። አታስታውሰው፣ ወደ ቤት ግባ፣ ሸቷል።
አንድ እምነት አለን። በሙታን ትንሣኤ በመጨረሻው ቀን እንዲነሳ እናውቃለን። ደስ የሚለው ቁጥር 40 ላይ መጣና ኢየሱስ እንዲህ አለ፣ አያችሁ፣ የነገርኩሽን ሁሉ ብታምኚ። ከዛ ምን አላት? ለክብር እንደሆነ አታውቂምን? ምን የነገርኩሽን ሁሉ ብታምኚ። መቼ ነገርክ? አልዓዛር ሳይሞት ደብዳቤ ጽፋችሁ ናና ፈውስ ስትሉት እኮ ክብር ነው ብዬ መጥቼ ነበር። በእናታችሁ ቃል ሙሉ አድርጌ ላንብባት። ሰይጣን የተወጋ ይሁን። የሆነ ሰይጣንን የያዘው ውጋት አለ ዛሬ። እዛው በያዘው ውጋት ተወግቶ ይውደቅ። ጩኹና አሜን በሉ በደንብ። ለምንድን ነው? ለክብር። አንዳች የምትሰሙትን ቃል እግዚአብሔር ያሳጣችሁ። እንሂድና እስቲ እንየው። እግዚአብሔር ዮሐንስ ምዕራፍ ሁል ጊዜ የለመድነው ቃል ነው፣ ግን እቺ ምዕራፍ 11:40 ላይ እንሂድና እንመልከት። ወይኔ ወይኔ ወይኔ! አለመቃጠል አለመቃጠል እንዴት ነው የሚቻለው? አለማበድ እንዴት ይቻላል? አይ እንዲህ ይላል ቁጥር 40 ላይ፣ ኢየሱስም አለ፣ ብታምኚስ የእግዚአብሔር ክብር እንድታይ አልነገርኩሽምን አላት። ለካ ምን ሆኗታል?
ነግሯታል።
አላስተዋለችም። አንዳች የምትሰማው ቃል ግን መጥቶ ነበር። የመጣው እውነትን ግን አላስተዋለችም። እሷ ብትስተውም ቃሉ ግን አልሳተም።
አሜን።
አላረፈደም፣ ቸኩሎ መጥቷል።
አሜን።
ዛሬ ምሽት
አሜን።
እግዚአብሔር እንዲህ ይላችኋል፣ ለጆሮአችሁ፣ ለዕድሜያችሁ፣ ለዘመናችሁ፣ ለምድራችሁ፣ ለአገራችሁ፣ ለትዳራችሁ፣ ለልጆቻችሁ፣ ለቢዝነሳችሁ፣ ለምታገለግሉት አገልግሎት፣ ለጓደኞቻችሁ፣ በጣም ለምትወዷቸው፣ ለሚጠሏችሁ ጭምር አንዳች የምትሰሙትን ቃል አላሳጣችሁም ይለኛል።
አሜን።
አያሳጣም። በእናንተ ማንነት ውስጥ ላይ ግን እራሱ በራስ በተደበቀ በሰው ዓለም ውስጥ ላይ የተሰወረ ቀን ሲያልፍ ትላንትና ትቶት ያለፈውን ክፉ ነገር እናንተ ግን አንሱት። ለነገው ክብር እንቅፋት ነው። እውነት በኢየሱስ እኔ ይህ ቃል ሲመጣልኝ እንኳን አይደለም የተጣላሁትን ሰው ለመጣላት ራሱ በሀሳብ የሌለውን ሰው እያሰብኩ በቃ ጌታ ሆይ ነው ሆነ አልኩ። የእኔ ህይወት ለካ አይደለም፣ ልኬም አይደለም። ትላንትን በዛሬ ማንነት ተነስቼ ያለፈውን ትላንት እየተኮስኩኝ ልደርስ ያለሁትን የንጋት ብርሃኔ የሆነውን ነገዬን ማጣት አልፈልግም። ለካ ነገ የኔ የክብሬ ቀን ነው።